ሰላም ጤና ይስጥልኝ፣ እንደምናላችሁ። ልዩ እባላለሁኝ። ዛሬም በጠቃሚ ቪዲዮ ተመልሻለሁኝ። እንደምታዩት በርዕሱ ላይም እንዳያችሁት ለሳምንት የሚሆነንን ለእኔና ለባለቤቴ ምሳን የቋጠርኩት እናንተም ትጠቀሙበታላችሁ ብዬ አስባለሁኝ። እስከ መጨረሻው ተከታተሉ። የሰራሁት ያው ከዚህ በፊት እንደማደርገው 2 ቀን vegan፣ ሌላኛውን ቀን ደግሞ ጾም ያለበት ምግብ ነው የምሰራው ማለት ነው። እንደምታዩት chicken ከ rice እና salad ን የሰራሁት የ quinoa salad። እንደምታዩት መጀመሪያ salad በመስራት እጀምራለሁኝ። የሚያስፈልገን ነገር ለ quinoa salad ሽንኩርት እንደ ፍላጎታችሁ፣ salad ላይ ሽንኩርት የማትወዱ ሰዎች ብታወጡትም ችግር የለውም። ለ taste ግን በጣም ቆንጆ ነው። ኪያር፣ ቃሪያ እንዲሁም ደግሞ ቲማቲም፣ ከዛ quinoa ውን እንቀጥላለን ማለት ነው። ያው እንደምታዩት ደቀቅ አድርጌ ነው የምቆራርጠው፣ ምክንያቱም ከ quinoa ው ጋር አንድ ላይ በአንድ ጉርሻ አንድ ብዙ አይነት ነገሮችን ማግኘት እንድንችል ማለት ነው። በማንኪያ ስንጎርስ ማለት ነው። እና እንደዚህ ደቀቅ አድርጌ ነው የከተፍኩት። እናንተ እንደ ምቾታችሁ እንደ ፍላጎታችሁ ማድረግ ትችላላችሁ። በዚሁ አጋጣሚ አነስ አነስ አድርጋችሁ በምትከትፉበት ጊዜ salad የመብላታችሁ probability እየጨመረ ይሄዳል። ምክንያቱም ይገባላችኋል ማለት ነው። አብዛኛውን ጊዜ ሰው ጥሬ ነገር ከሽከሽ እያለ ማኘክ የማይወድ ሰው ስላለ ማለት ነው። እናንተ ደግሞ የሚያቃጥል ነገር ከፈለጋችሁ ቃሪያ መጨመር ትችላላችሁ። እንዳልኳችሁ በ30 ደቂቃ ነው የሰራሁት። ርዕሱ ላይ እንዳያችሁት በጣም ቀላል ነው። እናንተ 30 ደቂቃ invest በማድረግ ሳምንታችሁን ማሳመር ማቅለል ትችላላችሁ። እኔ የልጆች እናት ስለሆንኩኝ ለራሴ cook ማድረግ ስለማይመቸኝ እንደዛ ነው ያደረኩት። እዚህ ጋር የተቀቀለ ምስር ነው ያደረኩት ማለት ነው። ያለሁበት ሀገር የተቀቀለ ምስር ቆንጆ ተደርጎ ስለሚሸጥ እሱን የተጠቀምኩት። እናንተ ሽምብራ መጠቀም ትችላላችሁ፣ ቶሎ እንዲያፈጥናችሁ ማለት ነው። ሌላም ነገር መጠቀም ትችላላችሁ። ጥሬው የምትጠቀሙ ከሆነ ዘፍዝፋችሁ አድራችሁ ጠዋት ላይ ለ15 ደቂቃ ብታበስሉት ቆንጆ የሆነ ሽምብራ ወይንም ደግሞ ምስር ይሆንላችኋል ማለት ነው። እዚህ ጋር dressing ነው የምንጠቀመው ማለት ነው። ለ dressing olive oil፣ አቸቶ እና mustard እንዲሁም ቆንዶ በርበሬ እንደምታዩት ጨው አድርጌ አንድ ላይ መትቼ ይህንን በቃ አረጋለሁ። ጦስኝ በጣም ነው የምወደውና salad ላይ ደግሞ በጣም ነው የሚያጣፍጠው እና ጦስኝ አትርሱ። ለጤናም በጣም ብዙ ጠቀሜታ አለው። እንደዚህ አድርጌ መትቼ አንድ ላይ አደባልቄ ነው የማስገባው ማለት ነው። አንዳንዴ ስለምንጠቀምበት ምንም አይነት የሆነ መበላሸት አያሳይም። Salad ኡን አውጥታችሁ ሳታሞቁ ምን ሳትሉ ነው ቀጥታ የምትበሉት። በጣም ቆንጆ ነው። ትወዱታላችሁ ብዬ አስባለሁ። እንዳልኳችሁ በ dressing ኡን በበርበሬ መስራት ትችላላችሁ። እንደሚመቻችሁ አድርጋችሁ መስራት ትችላላችሁ ማለት ነው። በራሳችሁ dressing ኡን አድርጌ አንድ ላይ አደባልቄ ትንሽዬ ዶሮውን እስክሰራ ድረስ ፍሪጅ ውስጥ አስገባዋለሁ ማለት ነው። ሌላኛው ሁለተኛው ምግብ ደግሞ ያሰብኩት ዶሮና ሩዝ ነው የሰራሁት ማለት ነው። አያችሁት እንዴት እንደሚያምር የተለያየ color በውስጡ የተለያየ ነገር የያዘ quinoa ደግሞ ታውቃላችሁ በውስጡ መአት ነገር እንደሚይዝ ማለት ነው። እዚህ ጋር እንደምታዩት ዝኩኒ ነው ለዶሮ ጋር አብሬ የማበስለው የምከትፈው ያለሁት እና ያው ዶሮውን ከመክተፌ በፊት እንደዚህ አድርጌ አዘጋጃለሁ ማለት ነው። ቅድም ሩዙን ትንሽ አድርጌ ዘፍዝፌዋለሁ በውሃ ትንሽ እንዲረስልኝ ነው፣ ቶሎ እንዲበስልልኝ ማለት ነው። እንደምታዩት ደግሞ ይህንን ቃሪያ ለከለርም ለቴስትም በጣም ቆንጆ ስለሆነ እንደዛ ተጠቅሜያለሁ። መጀመሪያ አትክልቶቼን የከተፍኩት ለንጽህና እንዲረዳኝ እንዲያግዘኝ ነው። ከዛ በመቀጠል ደግሞ እንደምታዩት ይህንን chicken እቆራረጠዋለሁ ማለት ነው። መጀመሪያ በሹካ እንትን እለዋለሁ፣ እበሳሰዋለሁ። ምክንያቱም የምሰጠውን ነገር marinate ስላላደረግኩኝ የምሰጠውን ቅመም እንዲገባ ወደ ዶሮ ስጋ እንዲገባ እንደዚህ በእጄ በሹካ እንደዛ አደርገዋለሁ ማለት ነው። በጣም ውስጥ እንዲገባ ይሆናል ማለት ነው። ከላይ ብቻ ጣዕሙ እንዳይሆን ይረዳዋል ማለት ነው። እንደምታዩት እንደዚህ ከፍ ከፍ አድርጌ ቆራርጬ አስገባዋለሁ ማለት ነው። ምንም ያደረኩት ነገር የለም፣ እንዳያችሁት ነው። ምንም ቅመም የተጠቀምኩት የለም። እላዩ ላይ አሁን እዚህ ላይ ካደረኩ በኋላ ጨው።
ከዛ tikka masala ወይንም ደግሞ የህንዶች ቅመም ነው ያደረኩት። እናንተ ደግሞ የተለያየ መጠቀም ትችላላችሁ። ኮረሪማ መጠቀም ትችላላችሁ። ፓፕሪካ መጠቀም ትችላላችሁ። አካባቢያችሁ ያለውን ነገር፣ ቤታችሁ ያፈራውን ነገር መጠቀም ትችላላችሁ። እንደምታዩት ትንሽ ነው የሚበቃው ዝኩኒ። እሱን ካበሰልክ በኋላ ደግሞ ላዩ ላይ ጨምርና ትንሽዬ low fat የሆነ ክሬም ጨምራለሁ ማለት ነው። ትንሽ percent ያለው fat ነው የምጠቀመው። እናንተም ስትገዙ እንደዚህ አይነት ነገሮችን በማስተዋል ግዙ። እንደምታዩት ጨርሻለሁ ማለት ነው። እውነት ለመናገር ያው ጎን ለጎን ስለሰራሁት 30 ደቂቃ ነው የፈጀብኝ። እናንተ ደግሞ ከዚህም በላይ ቀደም ብላችሁ ብትዘጋጁ ከዚህም በታች ባለ ደቂቃ መጨረስ ትችላላችሁ። ሩዙን እንደምታዩት ነው። በጣም ቆንጆ አድርጎ fluffy ሆኖ እየበሰለ ነው። ከላይ ሶሱን አድርጌ ይህንን ትንሽ እስኪቀዘቅዝ ጠብቄ ማስገባት ነው ፍሪጅ ውስጥ። ስለተከታተላችሁኝ አመሰግናለሁ። Bye።